የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ የዛሬ ማለዳ ቀዳሚ ተግባራቸው እንዲጀመር የተባለው የመንግስታዊ ተቋማት ተግባር ምን ላይ ነው የሚለውን መቃኘት ነበር።
ፓርቲ ጥራሕ ኣይኮነን፣ ንህዝቢ ዘገልግል፣ ሰሪሑ ዝበልዕ። ስለዚ ንሕና ንኸዶ ዘለና ኣካይዳ። ስለዚ ያው መንግስቲ ሰራሕተኛ ማለት መገልገላይ ህዝቢ።
ዶክተር ሙሉ ነጋ ድንገተኛ ጉብኝት ባደረጉባቸው የትምህርት፣ የፍትህ፣ የኮንስትራክሽንና የሰራተኛና ማህበራዊ ጉዳይ ቢሮዎች ሰራተኞች በማለዳው ነበር ወደ ስራ ገበታቸው የተገኙት። ቢሮዎቻቸውም ለሳምንታት ስራ ስላልተሰራባቸው ሰራተኞቹ አካባቢያቸውን ሲያጸዱ፣ የስራ ቦታዎቻቸውንም ሲያስተካክሉ ተመልክተናል።
ቀልጢፉ በቃ እንድሕር ታሽሙ ንብል ኮይና እኮ በቃ እዚ በተለይ
የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ በቢሮዎቹ ተገኝተውም ከሰራተኞቹ ጋር መጠነኛ ውይይቶችን አድርገው ሰራተኞቹም ቢሟላልን ያሏቸውን ጥያቄዎች አቅርበውላቸዋል።
ናይ ምምላስ ዓበይቲ ስራሕ ንጀማምር ዘለና።
በቃ እቲ ዓብዪ ነገር እቲ
ከጉብኝቱ በኋላ አስተያየታቸውን ለመገናኛ ብዙኃን ያካፈሉት ዶክተር ሙሉ ነጋ ህዝቡ እየጠየቀ ያለውን መንግስታዊ አገልግሎት ለመስጠት የሰራተኞች በስራ ገበታቸው ላይ መገኘት ወሳኝ መሆኑን አንስተዋል።
አዲሱ የካቢኔ አባላት እንዳያችሁ ስራ ጀምረዋል። ኦሪየንቴሽን እየሰጡ ነው። ስለዚህ ከአዲሱን አመራር በመደገፍ ስራ ለመጀመር ከፍተኛ ዝግጅት እንዳደረጉ አይተናል። እኛም አቅጣጫ ሰጥተናል። መንግስት ሰራተኛ ማለት የአንድ የፖለቲካ ፓርቲ ውግንና ሳይሆን የህዝብ ውግንና ያለበት፣ ለህዝብ የሚያገለግል ባለሙያ ነው። ስለዚህ በሙያቸው ተረጋግተው እንዲያገለግሉ፣ እንዲሰሩ አቅጣጫ አስቀምጠናል። ሰራተኛውም ደስተኛ ነው። አሁን የሚጠበቀው ቶሎ ብሎ ሰርቪስን አጠናክሮ መቀጠል ብቻ ነው የሚጠበቀው።
ጊዜያዊ አስተዳደሩ በቀጣይም የተጓደሉ ሰራተኞችን እንደሚያሟላና ጉዳት የደረሰባቸውን ቁሳቁሶች ለማሟላት እንደሚሰራም ተገልጿል።
በመቀሌ ከተማ እዚህ ብዙ ቢሮዎች አሉ። አንዳንድ የሰነዶች፣ የአንዳንድ ጥገና የሚያስፈልጋቸው ቢሮዎች የጎደሉ ነገሮች፣ ይህም ቆጥሮ አስተካክለው ያ በሂደት ተስተካክሎ ጥራት ያለው ሰርቪስ እንዲሰጡ እንዲዘጋጁ ነው አቅጣጫ የሰጠነው።
በሌላ በኩል በቀጣይ ከመንግስታዊ ተቋማት ውጭ የሆኑ አምራችና አገልግሎት ሰጪዎች ለህዝቡ ተገቢውን ግልጋሎት እንዲሰጡ ለማድረግ ይሰራልም ነው ያሉት የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ።
ቀጣይ ስራችን የዚህ የንግድ ድርጅቶች አሉ፣ ፋብሪካዎች አሉ፣ ሌሎች የመንግስት ያልሆኑ ተቋማት ደግሞ ጉብኝት እናደርጋለን። ስለዚህ እንደምታዩት ከጊዜ ወደ ጊዜ ህዝቡ ወደ ተረጋጋ ስራ እንዲገባ፣ ወደ ተረጋጋ ኑሮ እንዲገባ፣ ሰርቪስን በደንብ እንዲጥራው እንደሚጨምር ያው አጠንክረን እንሰራለን ማለት ነው።
የጊዜያዊ አስተዳደሩን ጥሪ ተቀብለው በስራ ገበታቸው ላይ የተገኙት ሰራተኞች በበኩላቸው በተቋማችን የተገኘነው የፓርቲ ሳይሆን የህዝብ አገልጋይ በመሆናችን ነው ይላሉ።
አሁን ህዝቤን ለማገልገል በደረሰኝ ጥሪ መሰረት እንትን ለማገልገል መጥቻለሁ እና ሁሉም ነገር እንግዲህ የሚስተካከል አንዳንድ ነገር የሚስተካከል ተስተካክሎ በቃ አገልግሎቱን ለመቀጠል፣ ምክንያቱም የግድ አገልግሎት መስጠት ስላለብን አገልግሎት ለመስጠት ተዘጋጅተናል። ሁሉም ነገር ወደ እንትን ወደ normal condition ተመልሶ አገልግሎታችንን ለመስጠት እኛ ራሳችን መስጠት እንዳለብን፣ ለህዝቡ አገልግሎት መስጠት እንዳለብን ስለምናምን እና ትክክለኛው ነገር እሱ ስለሆነ ለመስጠት ዝግጁዎች ነን።
መሐንዲስ ነኝ። Already በተጠራው መሰረት እኔ ሰራተኛ ነኝ። ስለዚህ ልክ እንደ ማንኛውም ሰራተኛ ለመንግስት ተገዢ ነኝ። ስለዚህ በተባልኩት መሰረት ለሚመጣ ተገልጋይ ለማገልገል እዚህ ጀምሬያለሁ ስራ ማለት ነው።
ሰራተኞቹ የአገልግሎታቸው ማዕከል ህዝብ በመሆኑ ከስራ ገበታቸው ላልተገኙ ሰራተኞችም ወደ ስራ እንዲመለሱ ጥሪ አቅርበዋል።
ሰላም እስከሆነ ድረስ ሌላ የተፈጠረ የፖለቲካ ችግር ሌላ ሆኖ እኛ ግን የመንግስት ሰራተኛ ነን። ለህዝብ ማገልገል ስለሆነ አላማችን መጥተን ልክ እኔ እንደመጣሁት ሌላም ሰራተኛ መጥቶ ስራው እንዲጀምር ነው የማስተላልፈው።
ዓላማችን መሆን ያለበት ህዝብን ለማገልገል ነው። ስለዚህ መጥተን ሁላችንም በቢሮአችን ህዝቡን ማገልገል አለብን እና ሁሉም ነገር ወደ ተስተካክሎ ወደ normal condition፣ ወደ normal ሁኔታ እንዲመጣ ሰው civil servant ኡ መዘጋጀት አለበትና አገልግሎት መስጠት መጀመር አለበት የሚል እንትን አለኝ። ምክንያቱም የፖለቲካ ለብቻው ነው፣ ሌላ በሌላ እንትን የሚታይ ነው። ለህዝቡ አገልግሎት መስጠት ግን ግዴታችን ስለሆነ እና እንደ ዜግነት ደግሞ የሚገባን ስለሆነ መስጠት የኛ እንትን መሆን ስላለበት እኛ መስጠት አለብን የሚል እንትን ያለኝ እና ሌላውም civil servant ይህን ጥሪ ግምት ውስጥ በማስገባት አገልግሎት ለመስጠት መዘጋጀት አለበት እና ቢሮ በቀጥታ መግባት አለበት የሚል እንትን ያለኝ።
የትግራይ ክልል ጊዜያዊ አስተዳደር ጥሪውን ተቀብለው ወደ ስራ ገበታቸው ለተመለሱ ሰራተኞችም ምስጋናውን አቅርቧል። ለፋና ብሮድካስቲንግ ኮርፖሬት ለተጠናቀረው ዘገባ ምስክር ስናፍቅ ከመቀለ።